ወደ ትግራይ የሰብአዊ ድጋፍ ጭነው ከተጓዙ ተሽከርካሪዎች መካከል 1099ኙ እስካሁን መመለስ አለመቻላቸውን የኢትዮጵያ የአደጋ ስጋት አመራር ኮሚሽን ስለማስታወቁ እናገኛለን።
ከነሐሴ 2013 ዓ.ም ጀምሮ በተለያዩ ጊዜያት በሰብአዊ ድጋፍ አቅራቢዎች በኩል ወደ ክልሉ ከተላኩት 1485 ተሽከርካሪዎች ውስጥ ተመላሽ የሆኑት 386 ተሽከርካሪዎች ብቻ ናቸው ያለው ኮሚሽኑ፣ ምንም እንኳን ያልተመለሱ ተሽከርካሪዎች በቁጥር ብዙ ቢሆኑም አሁንም በየብስና በአየር ወደ ክልሉ የሚላከው ድጋፍ እንደቀጠለ ነው ብሏል።
በዚህም መሰረት በትግራይ የሚገኙ 5.2 ሚሊዮን ድጋፍ ፈላጊዎችን ለማገዝ 83 የሰብአዊ እርዳታ ድርጅቶች መሰማራታቸው የተነገረ ሲሆን፣ ለእነዚህ ድርጅቶች የስራ ማስኬጃ የሚሆን ከነሐሴ 2013 ዓ.ም እስከ ሚያዝያ 17 ቀን 2014 ድረስ 1.57 ቢሊዮን ብር ወደ ክልሉ እንደተጓጓዘ ሰምተናል።
ቁጥሩን ግለጽልን ካላችሁኝ 1.57 ቢሊየን ብር ከዚህ ምቹ ሁኔታ በመፍጠር ወደ ትግራይ እንዲሄድ ተደርጓል። ይሄ ገንዘብ የሚውለው ለአስተዳደራዊ ስራዎች፣ ለፕሮግራም ማስፈጸሚያዎች 186,172 ኪሎ ግራም መድኃኒትም ሄዷል። የተመጣጠነ ምግብ 386,968 ወደዚያው ሄዷል። ምግብ በሜትሪክ ቶን 45,719 ነው። ይሄ ማለት 457,190 ኩንታል ነው በኢትዮጵያ ስናሰላ። ምግብ ነክ ያሉ ነገሮች 8410 በሜትሪክ ቶን ነው።
በአማራ ክልል ለሚገኙ 11.6 ሚሊዮን ተፈናቃዮችም ቢሆን ከ2 ሚሊዮን ኩንታል በላይ ምግብ ነክ ድጋፍ መደረጉን የጠቆመው ኮሚሽኑ፣ በዋግምራ ብቻ ለሚገኙ 128,283 ተጎጂዎች ወደ 5000 ኩንታል የሚጠጋ ድጋፍ መዳረሱን የገለጸ ሲሆን፣ በጉጂ ዞን ላሉ 200 ሺህ በላይ በግጭት ሳቢያ ለተፈናቀሉ ወገኖች ደግሞ ከ13 ሺህ ኩንታል በላይ ምግብ ነክ ድጋፍ መደረጉን ያሳወቀው።
በሌላ በኩል ደግሞ የሳውዲ ተመላሽ ዜጎችን በተመለከተ ወደ ሀገራቸው መመለስ ከጀመሩበት ከመጋቢት 21 ቀን 2014 ዓ.ም ጀምሮ እስካሁን 17,416 ዜጎች በሰላም ሀገራቸው መድረሳቸውን ያሳወቀው ኮሚሽኑ፣ ከእነዚህ ውስጥ 16,558ቱ ወደ ቤተሰቦቻቸው ሲመለሱ 1726ቱ ግን መዳረሻቸው የትግራይ ክልል በመሆኑና አሁን ወደዛ መጓዝ ስለማይችሉ በስድስት መጠለያ ካምፖች ውስጥ እንዲጠለሉ ተደርጓል ብሏል። ዜናው የሪፖርተራችን የአቤል አበበ ነው።